وأصحابه ومن والاه. يقول المؤلف رحمه الله 23ኛው ነጥብ ላይ تعترف بالعقل وتحدد مجاله። እቺ ዓቂዳ ዓቂደቱ አህል ሱና የዓቅልን ዓቅልን ታረጋግጣለች ይላል። መጀመሪያ تعترف بالعقل وتحدد مجاله የእሱን መጃሉን ደግሞ መጃል ማለት የእሱ የሚገባበትን መሳተፊያውን ማለት ነው። መሳተፊያውን ደግሞ ትገድባለች። አቅል በዚህ ላይ ነው የሚሳተፈው ብላ ትገድባለች ማለት ነው እንጂ በሁሉ ነገር ላይ አቅልን አያሳትፍም። መሰለን በአላህ Subhanahu Wa Ta'ala ከይፍያ ላይ አቅልህን ዝም ብለህ ብታሳትፈውና በአቅል ብትገባ ምንድነው ሊፈጠር የሚችለው? ያለ እውቀት መናገር አይደል? ለዛ ነው ወልከይፉ ገይሩ ማዕቁል ይላል በአንድ ገለጻ ላይ የኢማሙ ማሊክ ንግግር ከይፍያው ገይሩ ማዕሉም አይታወቅም የሚለውን በአንዲት ከሳቸው በተዘገበች ሪዋያ ላይ ገይሩ ማዕቁል በአቅል እንደዚህ ልንደርስበት የምንችለው አይደለም። ለምን አላህ ከአቅላችን የሰፋ ነው። የሱ ኩርሲዩ ራሱ ወሲዐ ኩርሲዩሁ السማዋት ወልአርድ ሰማያትና ምድርን የሰፋ ነው። ኩርሲዩ ደግሞ መውዲዑ ቀደመይህ ነው። መውዲዑ ቀደመይህ ይሄን ያህል ከሰፋ አላህ ምን ያህል ነው? አላህን ተባረከ ወተዓላ እንዴት ጭንቅላት መሳል ይችላል? ለዚህ ነው አልኢማም ጣሐዊ ምን የሚለው ጣሐዊ ላይ አቅልህ አላህ ተባረከ ወተዓላ እንደዚህ ነው ብሎ ከወሰፈልህ ካመጣልህ አላህ በተቃራኒ ነው ይላል። በተቃራኒው ነው ማለት በተቃራኒው ስታስብ በተቃራኒው ነው፣ በተቃራኒው ስታስብ በተቃራኒው ነው። አትደርስበት፣ መድረስ አይቻልም። የአላህን ከይፍያ መድረስ አይቻልም። ለዚህ ነው አንዱ ታዕጢል ከሚያደርጉ ሰዎች ውስጥ ቢስሚላህ አንዱ ከአንድ ከሰለፎች ዓሊም ጋር ተገናኘና እሱ እንግዲህ በጭንቅላታችን መድረስ እንችላለን ብሎ ነው የሚያስበው። የሱ ያለበት ፊክራ እንደዚህ ያለ ነው። ምን አሉት? እስቲ ስለ አላህ እንተውና ስለ መላእክት እናወራለን። አላህ ኡሊ አጅኒሐቲን መስና ወሱላሰ ወሩባዕ ይላል። መላእክቶቹ ነው ባለ ክንፍ ናቸው። የሁለት ክንፍ ባለቤት፣ የሶስት ክንፍ፣ የአራት ክንፍ ባለቤት የዚዱ ፊል ኸልቂ ማ የሻ። ስለዚህ እስቲ መላኢካው ሁለት ክንፍ ያለው እንደሆነ ሶስት ክንፍ እንበል ይላል። ሶስት ክንፍ ያለው አንደኛው ክንፍ የቱ ጋር ነው ሊሆን የሚችለው ብሏል። እኔ እንጃ ስለ መላኢካ እየጠየቅኩ ስለ አንድ ፍጥረት እየጠየቅኩ የቱ ጋር እንደሚሆን የሱ አንዱ ክንፉ እንግዲህ እንደለመድከው ግራና ቀኝ ትላለህ፣ ሁለት ቢሆን ሶስተኛውን ሲጠቀስ የቱ ጋር እንደሚሆን ግራ የሚገባህ ከሆነ ፈከይፈ ቢላህ ስለ አላህ እንዴት ታወራለህ? አላህ ተባረከ ወተዓላ የሱ ከይፍያው እንደዚህ እንደዚህ ነው ብለህ ያለ እውቀትህ እንዴት ትናገራለህ? ስለ መለኩ መናገር የማትችል ብለው መክረው ተመልሷል። አልሙሂም አቅል ቦታ አለው በሸሪዓ تعترف بالعقل ሸሪዓው አቅልን اعتراف ያደርጋል። ለዚህ ነው እኮ በአቅላቸው የተለያየ የሆነ መድኃኒትን ለመፍጠር አላህ Subhanahu Wa Ta'ala በከውኑ ላይ የፈጠራቸውን ነገር ለመመራመር የጣሩትን ሳይንቲስቶች እየያዙ እኮ የገደሉት ሙስሊሞች አይደሉም እኮ የክርስቲያን መንግስታት ናቸው። ሮማውያንና የመሳሰሉ የክርስቲያን መንግስታት ፈላስፋዎቹን እነዚህን ያው ስነ ፍጥረት ላይ የተመራመሩትን እነዚህን ገለዋቸዋል፣ መመራመር ስለማይበቃ። አማ ሙስሊሞች አንድንም ሰው በዚህ አይነት ያበረታቱት ነው እንጂ ያጠቁት የለም። ለምን? አላህ ተባረከ ወተዓላ አቅል የሰጠህ እንድትመራመር ነው። ግን የምትመራመረው ምን ላይ ነው? ተፈከሩ ፊ መኽሉቃቲላህ ወላ ተፈከሩ ፊ ዛቲላህ፣ በአላህ Subhanahu Wa Ta'ala ላይ ሳይሆን ያው ፍጥረታቱ ላይ ማለት ነው። ፍጥረታቱ ላይ ስትመራመር መድኃኒት ታገኛለህ፣ የተለያዩ የሆኑ ጥሩ ነገሮችን ለሰው ልጆች ኽድማ የሚሆኑ ነገሮችን ታገኛለህና ማለት ነው። فالعقيدة الإسلامية እስላማዊ ዓቂዳ تحترم العقل السوي ትክክለኛን አቅል ታከብራለች ይላል። ዘሎ ስለ አላህ የማይፈተፍትም ማለት ነው ብዬ በአቅሌ ስለ አላህ ልናገር የማይልም። ናም ወተርፈዑ ሚን ሸእኒሂ ከሻእኑ ከፍ ታደርጋለች፣ ታከብረዋለች ማለት ነው። ወላ ተሕጁዙ ዐንሁ ወላ ተሕጁዙ ዐለይሂ በሱ ላይ ወሰንን አታረግበትም። በቃ ዞር በል ብላ አትከለክለውም ማለት ነው የሚፈቀድበት ላይ። ወላ ተሕጁዙ ዐለይሂ አትከለክለውም በሚል ያዙት። ሐጀዘሁ ማለት አሃ እንትን ነው ራእ ነው አይደለ? ወላ ተሕጁሩ ዐለይሂ ሚን አልሐጅር ይሆናል። ይሄ ሐጅርም እገዳ ያመጣል፣ ማዕቀብ ያመጣል፣ ሐጅር ይባላል። ያው ነው ተመሳሳይ። ወላ ትንኪሩ ነሻጠሁ ነሻጡን የእሱን ተሳትፎን የዐቅልን ተሳትፎ ኢንካር አያደርግም። አንዳንድ እምነቶችን ስታይ እኮ ከዐቅል ጋር ይጋጫል። ለምሳሌ የሱፊዮቹ እምነት የሆነ ነገር በጥብጦ ቆሻሻ ነገር በጥብጦ አምጥቶ ጠጣ ይሄ መድኃኒት ነው ይላል። የቀብር አፈር አሁን ለምሳሌ የቀብር አፈር ማለት ሰው የሚሞተበት የተለያየ የሰው ብስባሽ ከመሆኑ የተለያዩ ባክቴሪያዎች የሚሰባሰቡበት ለመሆኑ ምንም ይሄ መማር አይጠይቅም። ሰው ልጅ እንግዲህ አካሉ አካል ነውና ወደ ቆሻሻነት ይሄዳል። ያንን ነው እንግዲህ ያንን የመሰለ መጥፎ ነገር ነው ሰዎች ምን የሚሉት መድኃኒት ብለው ከዛ ቆንጥረው አምጥተው ከእንደገና የሚከፋፈሉትና በረካ አለው ምን አለው እያሉ የሚጋቱት ይህን ሁሉ በሽታ ነው። ከምናቸው ስለሚወጡ ነው። አቅላቸውን ምን ይሉታል? ልክ ጀማዓት ተብሊግ ላይ እንደሚታሰሩ ሰዎች ማለት ነው። የቂን አለ ምናምን። የቂን ማለት አቅልን ማጥፋት ማለት አይደለም። የቂን ማለት አንተ ጭንቅላትህ ጋር ትጣላለህ፣ ትጋጫለህ። በሽንኩርቱን በቢላዋ አትክተፈው፣ ድንቹን በቢላዋ አትላጠው፣ ዝም ብሎ ከነቆሻሻው ምናምን በቃ አላህ ይጠብቅሃል ዝም ብሎ ሲሉህ ውስጥህ ትጣላለህ ከራስህ ጋር። እንደዛው እየተነታረክ ከራስህ ጋር ሳትስማማ ትበላለህ እንጂ ከሽ ከሽ እያደረክ ማለት ነው ሳይበስል። ይሄ ሁሉ ለዚህ የሚደረጋቸው ምንድነው? አቅል የሚባለውን ነገር አይቀበሉትም። በቃ ዝም ብሎ እንሂድ የሚል ባለው የቂን ተመስጦ ምናምን የሚባል ተመስጦ የሚባል ነገር የለም ዲን ላይ። በነገራችን ላይ ሐታ ሰላት ስንሰግድ እኛ የህንዱይዝም ምናምን መሆን የለበትም። እንደዚህ ተመስጦ ምናምን እንደዛ መሆን የለበትም። ይለያል ሸሪዓ። ሐታ አንዳንድ ከሰለፎች ውስጥ ተመሰጡና እግራቸው ተቆረጠ ምናምን አለ አይደለ? የአንዳንድ የሰለፎቹ ታሪክ ውስጥ ወኸይሩል ሀዲ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ነቢ መሐመድ ዐለይሂ ሰላቱ ወሰላም ህፃናት እያለቀሱ መሆናቸውን እያወቁ ሰላቱን ያፈጥኑ ነበር አይደለም? ሐሰንና ሁሴን ጀርባቸው ላይ ወጥተው እነሱ እስከሚወርዱ ድረስ ቆይ ጨዋታቸውን ይጨርሱ ብለው ያውቃሉ ማለት ነው። ሰላት ውስጥ ሆነው ስሜታቸው አይጠፋም፣ ምስጥ አይሉም። ስለዚህ አንድ ሰው እኔ ምስጥ አላልኩም ምናምን ብሎ አጉል ለመመሰጥ ጥረት ማድረግ የለበትም። መመሰጡን ተወውና አላህ ያዘዘህን ብቻ ዒባዳውን በስነ ስርዓት ፈጽም። እሱ ነው ትክክል። አሁን እኮ ጀማዓቱ ተብሊግም ጋር የሚገፋፉት ወደ ተመስጦ ነው አይደል? ምስጥ ብለህ ምናምን በቃ ምንም አንዳንዴ የሚያወሩት ወሬ ለነገሩ ከአቅል ካለው ሰው የሚጠበቅ አይደለም። አቅልን ኢልጋ ያደርጋሉ እኮ የምንለው ለዚህ ነው። እንደዚህ እየቆጠርን ነው ብር ልባችን ውስጥ የገባው አለ። ልቡን ብሩን እንደዚህ እየቆጠርን ነው ልባችን ውስጥ የገባው። እንደዚህ ነበረ መቆጠር የነበረበት አለ። ወደዚህ እንደዚህ ያለ እንግዲህ ከአቅል ጋር የማይሄዱ አቅልን ኢልጋ ያደረገ ነገር ማለት ነው፣ የወረወረ ነገር ይሄ በሸሪዓ ውስጥ ተቀባይነት የለውም። አቅል አላህ የሰጠን እኮ ሊናዕቂል እንድንገነዘብበት ነው። ለዚህ ነው አላህ አፈላ ተዕቂሉን እያለ ቁርአን ላይ የሚወቅሰው ማለት ነው። አቅል ቦታ አለው። ስለዚህ አቅላችን የሆነ ጥያቄ ሲያነሳ አይ ምናምን ብለን ጭራሽ ከአቅል በተቃራኒ መሄድ የለብንም። አቅል የሚያስፈልግበት ቦታ ላይ ማለት ነው። ና ለዛ አይደለ እንዴ ውሃ ውስጥ እየገቡ የሞቱት? አቅላቸው እኮ እየነገራቸው ነው፣ ትሞታለህ፣ ውሃ ውስጥ ዝም ብሎ አይገባም እያለው አይ የቂን አለን ምናምን ብሎ ውሃ ውስጥ ይገባል። የሞቱ እኮ ተብሊጎች ስላሉ ብዬ ነው። ይሄ መቼም በጣም እንደው ሁለተኛ ተብሊግ የሚባል መንሀጅ እንዳይኖር የሚያደርግ ነገር ነበር በመሰረቱ። ሱብሃንአላህ ከአቅል ጋር መጣላት ነው ሁሉ የሚያደርገው። ሴትይቷ ምጥ ላይ ሆና ምናምን ወጣሁ ብሎ እንደ ቁም ነገር እንደ ጀብድ ያወራል። ምጥ ላይ ነበረች፣ እነሱ መተው ይገርምሃል፣ እሷ ጀምሯት እሷ እንትን ብላ ልትወልድ ትንሽ ሲቀራት ነው በቃ ነውጣ አላህ አላት ብለው ይዘውኝ ሄዱ። ቤት ደግሞ ማንም የለም ነበር ይላል። ከአቅል ጋር አልተጋጨም ሰውየው። አቅሉ ምን እያለው ነው? እሱ ወዴት እየሄደ ነው? አቅሉ እኮ ረፍት አላገኘም እኮ እየጠየቀው ነው እኮ ሰው የለም እያለው እኮ። ግን ከአቅል ውጭ አቅልን ይተዋሉ። ተሰውፍ ጋር እንደምታየው ማለት ነው። አንድ የገጠመኝን ልንገር። የሆነ የሱፍያ ልጅ ነው። እንደ ቁም ነገር ነው ደግሞ የሚያወራው። ልጁን አውቀዋለሁ። አባትየውን እንግዲህ ያው ሲባል ነው የሰማሁት፣ የግራ ቦታ ነው። ምንድን ነው ያደረገው አሉ የእሱ አባት። የሆነ ሰው መጣ አክመኝ ብሎት፣ ሕክምና ይሰራል፣ ሱፍያ ነው። ከዛ አክመኝ ምናምን ብሎ ሲመጣ ዞር በል እኔ መድኃኒት አልሰጠንም ሀጃ አለብኝ ነው ምናምን እያለ ይሄዳል። ወደ ጣህራ እየሄደ ነው። ከዛ በኋላ ሰውየው እምቢ ብሎ እየተከተለው ሲያስቸግረው ፋንድያ ያነሳና በፋንድያው ዞር በል ከዚህ ብሎ ይወረውርበታል። ሲወረውርበት ያንን ፋንድያ ይዞ ሄደና በጥብጦ ጠጣው ነው የሚለው ሰው። ከዛ ዳነ ይላል። አሁን ይሄን ጭንቅላት ይቀበላል? ይሄንን እኮ ነው የሚያምኑት። ይሄንን ያምናሉ። ዳነ። ያ ሰላም። እና እንደዚህ ናቸው። ሐታ እንደውም በዚህ ዙሪያ ሐዲስ ራሱ መውዱዕ የሆነ ሐዲስ በነብዩ ላይ የተዋሸ ለው አነ አሐደኩም ኢዕተቀደ ፊ ሐጀሪ ለነፈዐሁ የሚል አንዳችሁ ድንጋይ ይጠቅመኛል ብሎ ቢል ይጠቅመዋል የሚል ሐዲስ አምጥተዋል። ነብዩ አሉት ተብሎ ማለት ነው። ይሄ ምን ያህል ከባድ ነገር ነው። ድንጋይ ይጠቅመኛል ብትል ይጠቅመሃል። ይሄ ማለት ዲን አለ እንዴ? ከዚህ በኋላ ሁሉም ነገር ይጠቅመኛል ካልክ የሆነ ነገር ይጠቅመሃል የሚል ማለት ነው። በዚህ ዙሪያ የሚያወሩት መውዱዕ ሐዲስ ሁላ አላቸው። ይሄ ከባድ ነው። መውሊድ ለነገሩ እዛ ስገዱ አልላችሁም እንጂ ከዚህ በፊት 06 የሰማሁት ኹጥባ ነበር። የነብዩ አይን የተፈጠረው ከዚህ ነው፣ የነብዩ እጅ የተፈጠረው ከዚህ ነው፣ የነብዩ እግር የተፈጠረው ከዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰው አይደለም እንዴ? ከዚህ ነው የተፈጠረው። በጣጥሶ በጣጥሶ የነብዩ አካል ማለት ነው። አይናቸው ከዚህ ነው የተፈጠረው ይላል፣ ጆሮአቸው ከዚህ ነው የተፈጠረው ይላል፣ እግራቸው ከዚህ ይሄንን እያለ እንግዲህ ይቀሱሳል። የልክ መውሊዱ ሊደርስ ሲል የሚደረገው ኹጥባ ነው። ያ አይቀርም፣ በየዓመቱ ይደረጋል። ወላ ቱንኪሩ ነሻጠሁ የጭንቅላትን ነሻጥ ተሳትፎ ኢንካር አያደርግም። የአህሉ ሱና አቂዳ። የሌሎቹስ ኢንካር ያደርጋል። ጭንቅላትህን ተወውና ዝም ብለህ በጨፍን ተከተለኝ የማታምንበትን ነገር እንደዚህ እኮ ነው። ሱብሃንአላህ። ወልኢስላሙ እስልምና ላ የርዳ ሚነል ሙስሊሚ ከአንድ ሙስሊም አይወድም ይላል። አን ዩጥፊአ ኑረ ዐቅሊሂ የዐቅሉን ብርሃን እንዲያጠፋ አይፈልግም። እንደው ሰው ዲን ሲይዝ የበለጠ አቅለኛ ነው፣ ጭንቅላቱ ጥያቄው የተሞረደ ነው እንጂ መሆን ያለበት በደንብ የሳለ ነው እንጂ መሆን ያለበት አቅሉ ድልቅ ያለ መሆን የለበት። ናም ናም ምን አለ ቀጥሎ? لا يرضى من المسلم أن يطفئ نور عقله ويركن إلى ماذا؟ إلى التقليد الأعمى አይንን ጨፍኖ ወደ መከተል ሩኩን ሊያደርግ ሊጠጋ ማለት ነው። እስልምና ይሄንን አይወድም። في مسائل الاعتقاد وغيرها በአቂዳም ጉዳይ ይሁን በተለያዩ ጉዳዮች ላይ ዝም ብሎ አይን ጨፍኖ መከተልን እስልምና አይወድም። ምን አድርግ ይላል? ጠይቅ፣ ተረዳ በደንብ። ይህን ይላል። ና ይሄ እንግዲህ ሁሉንም ዝም ብለህ በጭፍን ተከተለኝ የሚሉትን ሂሳብ ውስጥ የሚከት ንግግር ነው የአሁኑ ሼኹ የተናገሩት ያስቀመጡት። 24ኛው ጉዳይ تعترف እስልምና اعتراف ያደርጋል። اعتراف ማለት ያረጋግጣል። بالعواطف الإنسانية የሰው ልጆችን عواطف ስሜት ማለት وتوجهها تعترف ሲል عقيدة الإسلامية ነው እንግዲህ እያወራን ያለ ነው ስለ ትክክለኛው እስላማዊ ዓቂዳ ነው። عواطف الإنسانية የሰው ልጅ ስሜቶች ያረጋግጣል፣ ይቀበላል። ከዛ ወትወጅሁሃ እንበል ወትወጅሁሃ الوجهة الصحيحة ስላለ ከኋላ ወትወጅሁሃ تعترف እንዳለው ወትወጅሁሃ እቺ ዓቂዳ ዓቂደቱ እስላሚያ እስላማዊ ዓቂዳ ዓቂደቱ አህል ሱነት ወልጀማዓ ያቀጣጫዋል ይላል። ይህ ዓቂዳ ዓቂደቱ አህል ሱና ያቀጣጫዋል። الوجهة الصحيحة ትክክለኛውን አቅጣጫ ያቀጣጫዋል። ማንን? عواطف الإنسانية የሰው ልጅ ስሜቱን ሙሉ ለሙሉ ምን አያረግም? አይረግጥም። መሰለን ይሄንን የሚረግጡ እኮ አቂዳዎች ስላሉ ነው። አቂደተ ተሰውፍ ስሜትን ይረግጣል። የተወሰኑት አላገባም ይላሉ አይደል? አልበላም። ይሄ እኮ ስሜትን መርገጥ ነው። ሰው ልጅ የተፈጠረበትን ስሜት መርገጥ ነው። የሰው ልጅ አዋጥፍ አለመቀበል ነው። ይሄ አቂዳ ግን ይቀበላል። تعترف بالعواطف الإنسانية ባይሆን ግን ምን አይባልም? የሰው ልጅና አዋጥፍ ወይም ስሜቱን የሚያስተናግድ አይባልም። ወትወጅሁሃ እቺ አቂዳ አቂደቱ አህል ሱና ታቀጣጫታለች እያለ ነው። ማንም عواطف الإنسانية የሰው ልጅ አዋጥፍ الوجهة الصحيحة ትክክለኛውን አቅጣጫ ያቀጣጫዋል እንጂ ለምሳሌ ስትበላ አትብላ አይልም ሸሪዓት እስላም። ስጋ አትብላ መንኩስ አይልም ሸሪዓት እስላም። ነቢ መሐመድ عليه الصلاة والسلام ሊያውም ከስጋው ጥሩ ክፍል ከክፍል እየበሉ ነው ያለፉት ዱንያ። ስለዚህ አንተ ነቢዩ عليه الصلاة والسلام ለመከተል ነው እንጂ የሆነ ሱፊይ በቃ ምንም ሳይበላ ጥራጥሬ እየበላ እንደ ዶሮ ኖረ ከተባለ አንተ ጥራጥሬ እየበላ መኖር የለብህም። ግድ አይደለም ጥራጥሬ መብላት ጀነት ለመግባት። ግን ስትበላ ሸሪዓ ምን አስቀምጧል? ሱና አስቀምጧል። ከአበላል ጀምሮ ሱና አስቀምጧል፣ ዋጅብ አስቀምጧል። ሐራም የሆነ ነገር መብላት አይቻልም። ما لا يتم الواجب إلا به فهو። ስለዚህ ሐላል ለመብላት የግድ ጥረቶች መደረግ አለብህ። የመሳሰለ የምትበላው ጉዳይ ላይ ራሱ ሐላል፣ ሐራም፣ ሱና፣ መክሩህ አለ ማለት ነው። የለፋህበትን ነገርም ቢሆን ከልክ እያሳለፍክ ሁሉ ጊዜ የምትበላ ከሆነ ወደ ጥጋብ የሚወስድ ነገር ብዙም አይወደድምና ከራሃም አለው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሆድን መክፈልን አስቀምጠዋል አይደል? ሱሉሱን ሊሸራቢሂ፣ ሱሉሱን ሊአክሊሂ፣ ሱሉሱን ሊነፈሲሂ መሳሰለ። እንግዲህ ይሄ ሁሉ ከነ አዳቡ ከነ ዋጅቡ ከነ ከራሃው ከነ ምኑ ተቀምጧል። ኢዘን عواطف الإنسانية አይጨፈልቅም። ይሄ عقيدة الإسلامية ወይም عقيدة أهل السنة የሌላው ጨፍላቂ ነው። عواطف الإنسانية ን አይቀበልም። አንዳንዱ ደግሞ ድንበር ኃላፊ ነው። عواطف الإنسانية ን ይቀበልና በዛው ድንበር ያሳልፋል። فالعواطف ስሜቶች أمر غريزي ይላል፣ ተፈጥሯዊ ነገሮች ናቸው። ولا يتجرد منه أي إنسان سوي ትክክለኛ የሆነ سوي ማለት ትክክለኛ ማለት ትክክለኛ የሆነ ጤነኛ የሆነ ሰው ከዚህ ማግለል አይችልም። የሰው ልጅ ሻህዋ ካለው እስቲ ቆይ ጥያቄ ላንሳ። ሻህዋ ሲባል ብዙ ጊዜ شهوة البطن ነው፣ شهوة الفرج ነው የሚመጣው። شهوة الفرج ነው የፈለጉት ለማንኛውም شهوة الفرج ሰውየው መኖሩ ነው የሚሻለው አለመኖሩ ነው የሚሻለው? ወንድ ልጅ አለ አላገባም፣ ሻህዋ አስቸገረኝ ይላል። ቢኖረው ነው የሚሻለው ወይስ አላህ ያንሳለ ብለን ዱዓ እናድርግለት? ሙሉ ለሙሉ ቢኖረው ይሻላል አይደል? ለማንኛውም ከአላህም ዘንድ ቢኖረው ይሻላል። ላብራራላችሁ ይሄንን።
ይሄ ዛሬው ደርስ እቺ ብቻ ብትሆን ራሱ በቂያችሁ ነው። ቢኖር ይሻላል። ምክንያቱም ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ከአላህ ዘንድ ያንን ያክል ደረጃ ያገኙት ተፈተነው ስላለፉ። ሻህዋ ባይኖራቸው ኖሮ ግድግዳ የሆነ ሻህዋ ይዘው ምንም የማይሰማው ብትኮለኩለው ብትፈለፍለው ምንም የማይሰማው ሻህዋ ቢሆን ኖሮ ከአላህ ዘንድ ምንም አጅር የላቸው። ምንም። ግን አላህ ምን እያለ ነው? ሀመት ቢሂ ወሀመ ቢሃ ለውላ አን ረአ ቡርሃነ ረቢህ። እሷም በሱ ፈልጋ ነበር፣ እሱም እሷን ፈልጓት ነበር ነው። ሀም እኮ አለ። ለውላ አን ረአ ቡርሃነ ረቢህ የጌታውን ቡርሃን ማስረጃ ባያይ ኖሮ እሱን አይቶ ነው የተቆጠበው። ቡርሃነ ረቢህ ማለት ያው አላህ ያወረደለትን ወህይ ያ ነው የገዛው እንጂ ከውስጡማ ስሜት ነበር። ይህንን አሁንም በደንብ ምሳሌ ሰተን እንደው ጥሩ ነው ይሄን ነገር በደንብ መገንዘብ። ለምን ብዙ ወጣቶች ስሜት ሲያንገበግባቸው ወንጀለኛ የሆኑ ይመስላቸውና ጭራሽ ወንጀል ይወድቃሉ። ስሜት ሰውየው ማንገብገቡ ምንም ነገር የለም፣ ምንም ወንጀል የለበትም። እንደውም ሰውየው አጅር አለው እያልኩት አጅር አለው እንደውም እንደው ጭራሽ ምን ይላል? እንደዚህማ እኔ ያው የአላህ ሰው በሆን እኮ እንደዚህ ያለ ስሜት አይፈጠርብኝም ነበረ ብሎ ጭራሽ ሄዶ ሌላ ሐራም ላይ ይወድቃል። አንዳንዱ ማለት አለማወቅ እኮ የሚያደርገው ነገር። ኢብኑል ቀይም ረሒመሁላህ ሁለት ሰዎችን ያነሳል። አንደኛው ከልጅነቱ ጀምሮ ምንም መዓሲ የሚባል ነገር አይቶም አያውቅም። ኸይሩን ነገር እያየ ያደገ ሰው ነው እና ትዝ ብሎት አያውቅም መዓሲ። የዚህ አይነቱ ሰው ነው። ሌላኛው ደግሞ በማዕሲያ መንደርና አካባቢ ያደገ ሰው ማዕሲያን ጠንቅቆ ያውቃል። ነፍሱም ትፈታተነዋለች። ወደዛ አንዳንዴ ሂድ እባክህ እንደዚህ ትለዋለች። ግን እሱ ደግሞ እየተጫናት ነው። እሱ እየተጫናት መንገዱን አጥቶት አይደለም። ነገር ግን ራሱን አስሮ ነው የያዘው። የትኛው ነው ከሁለቱ ከአላህ ዘንድ ትልቁ ብሎ ሲል ያመጣል። ይህ እኮ ማለት እኮ የገጠር ልጅና የከተማ ልጅ እኮ ማለት እኮ ነው። በሌላ አባባል እዚህ ራቁቱን ሴቶቹ ይኮለኮሉበታል። ራቁታቸውን ያውቃል የት ምን እንደሚሰራ ማን ጋር መሄድ እንዳለበት ይህን ነገር ለመስራት ቢፈልግ። ምን ዛሬ ደግሞ ሁሉም ከፈለገ አፉን ከፍቶ ነው ያለው። የፈሳዱ መንገድ ሁሉ ና ና እያለ እኮ ነው። ይህንን ሁሉ እያወቀ ሰብር አድርጎ እሱ አዛን ሲል ወደ መስጊድ ሰብር አድርጎ ሳያጣ ሻሆም ማለት ነው። ውስጥ እንደዚህ እየተብላላ እንደ ማሽን ከመሆኑም ጋር ግን እሱ በቃ ራሱን ገድቦ ይዞ እየጣረ ነው ያለው። ሌላው ደግሞ ከልጅነቱ ዝም ብሎ ገና 4 ዓመት ቁርአን አቀሩት ሐፈዘ፣ 7 ዓመት ሌላ ሐዲስ ቀራ፣ ፊቅህ ቀራ እያለ አገባ። ምንም ስለ ሻህዋ ምንም የሚያውቀው ነገር የለም። አንድ ቀን ተፈትኖ ማስቦትም አያውቅም። ምን ትላላችሁ እነዚህ ሁለት ሰዎች? ይሄ እዚህ ስንት ጉድ እያየ ይሄኛው ነው ከአላህ ዘንድ ትልቅ አጅር ያለው ብዙ ነገር ያየ። ምሳሌውን ሲሰጡ የሚሉት ኢብኑል ቀይም ረህመቱላሂ ዐለይህ የመጀመሪያው ሰው ማለት በፈረስ ላይ ተቀምጦ ሊያው ምቹ በሆነ ፈረስ ላይ ተቀምጦ ወደ አላህ የሚሄድ ነው ይላሉ። በቃ ዘላ ብሎ ፈረስ ላይ ተቀምጦ ወደ አላህ እየሄደ ነው፣ አልተፈተነም። ሁለተኛው ሰው ግን እሳት ተደርጎበት እሳት ነው መንገዱ፣ እሳት ሆኖ መንገዱ በዛ በእሳት መንገድ ላይ በባዶ እግሩ እየሄደ ነው ይላሉ ኢብኑል ቀይም። የትኛው ነው እስቲ ለአላህ የበለጠ ፍቅር ያለው ወይም ውዴታ ያለው? ሁለተኛው። ስለዚህ አጅሩም የዚህኛው ነው የሚሆነው። ስለዚህ ሰውየው አለማወቅ ነው። ምን ማለት የአላህ ዱዓ አስፈትነኝ ይሄን ሻህዋ ከላይ ላይ አንሳ አይባልም ማለት ነው። ከእሱ ጋር እዛው መታሸት ነው እንጂ።
በደንብ መልፋት ነው። ና ጨምሩልኝ እንዳትሉ እንጂ። ወላ የተጀረዱ ሚንሁ አየ ኢንሳን ሰውይ አለ። ወልዓቂደቱ ልእስላሚያ ለይሰት ዓቂደተን ሐሚደተን ጃሚዳ። ዓቂዳ እስላሚያ ምን አይደለችም ይላል። ለይሰት እሷ አይደለችም፣ ለይሰት ዓቂደቱን ለይሰት ከመጀመሪያ ተወርቶበታል። ለይሰት አልዓቂደቱ ልእስላሚያ ብሎ መጀመሪያ ወርቶበታል። ዓቂደተን ሐሚደተን ጃሚደተን በሉት እንግዲህ ዓቂደተን ሐሚደተን ጃሚደተን ሁለቱ ሲፋ ይሆናል። ሐሚደተን ጃሚደተን የሚለው ለይሰት እሷ አይደለችም፣ ዓቂደተን ዓቂዳ አይደለችም። ማ ዓቂደቱ ልእስላሚያ ዓቂዳ አይደለችም። ምን አይነት ሐሚደተን፣ ሐሚዳ ማለት ያቢስ ማለት ነው፣ ድርቅ ያለ፣ ጃሚድ የደረቀ የደረቀች ዓቂዳ አይደለችም። በል ሂየ ዓቂደቱን ሐያ ህይወት ያላት ናት። ተዕተሪፉ ቢልዓዋጢፍ ልኢንሳንያ የሰው ልጅ ስሜት የምትቀበል ናት። ወቱቀድሩሃ ሐቃ ቀድሪሃ ልኳንም የምትሰጥ ናት። ለስሜት ለሰው ልጆች ስሜት ቦታ ይሰጣል። ለዚህ ነው መንኩስ ሳይሆን ያለው ሸሪዓ ምንድነው? ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአተ ፈልየተዘወጅ። ልቅነትን፣ ስርዓተ አልበኝነትን፣ ይሄ ዘልዛላነትን ይዋጋል ሸሪዓ። ዘልዛላነትን ይዋጋል ማለት ግን ምንኩስናና ምናምንን ይደግፋል ማለት አይደለም። ከዛ ደግሞ ያላቃል። ላ ረህባንየተ ፊል ኢስላም መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት እስልምና ውስጥ ምንኩስና የለም። ና አዋጢፍ ኢንሳንያን ይጨፈልቃልና የሰው ልጅ እኮ የተፈጠረው ከጥራጥሬ ጋር እንዲታገል አይደለም። አላህ የሰጠውን በልቶ ሐላል የሆነውን ኩሉ ምን ጠይባት ማ ረዘቅናኩም። ና ወፊል ወቅት ነፍሲሂ በዛ ወቅት ግን ያው አዋጢፍ ኢንሳንያን አይጨፈልቅም እንደ ሌሎቹ ብለን አለና በዛ ወቅት ግን በማይጨፈልቅበት አዋጢፈ ኢንሳንያን በሚፈቅድበት ጊዜ ግን ላ ዩጥሊቁ ልዓናነ ለሃ ይላል። ልጓሙን ግን ሙሉ ለሙሉ አይለቅም። እንደፈለክ የፈለግከውን ብላ የፈለግከውን ጠጣ ደግሞ አይልም። ሐራም ሐራም ያላቸው አሉ። ከምግብ ሐራም ይሆናል፣ ከመጠጥ ሐራም ይሆናል። ያንም መከልከል አለበት። ሰዎች ግን ብዙ ጊዜ ያው ኸምር የሚጠጣው ምናምን አሁን ጥፋት ላይ ያለው እኮ ብዙ ነው። ለምንድን ነው የበዛው ብለን ስንል ሰው የተከለከለው ናፋቂ ነው ይላሉ። ኢብኑ ጀውዚ ረሒመሁላህ ምን ይላሉ? ሰው ለተከለከለው ነገር ናፋቂ ነው። ስለዚህ ነው አሁን ኸምሩን ተመልከቱ እንዴት እንደሚገፋተር የዱንያው ኸምር ማለት ነው። በኸምር ቤት አጠገብ እንኳን ሲታለፍ እንዴት እንደሚሸት እንዴት እንደሚገፋተር ከዛ ሰክሮ ሰዎቹ ላይ የሚደርሰው ችግር፣ የሞራል ውድቀት፣ ቤተሰባቸው ሁሉ ሲያያቸው እየተሸማቀቀ ሰካራም ልጅ እየተባለ የአቅል ጉዳት ያመጣል፣ የኢኮኖሚ ጉዳት ያመጣል፣ ማህበራዊ ቀውስ ያስከትላል። ሲያስየንም ከሆነ ፖለቲካውም ከሆነ በጣም ብዙ ችግሮች አሉት። አልሙሂም ይህ ሁሉ መሰረታዊ ነገሮችን እያናጋ ሰዎች ወደዛ ውስጥ የሚገቡት ምንድን ነው ተብሎ ሲባል አንደኛ ነገር ትልቁ ነገር ሰው ለተከለከለበት ነገር ናፋቂ ስለሆነ ነው። ሁለተኛ ነገር ሰው ሰራው ከተባለ ደስ ይለዋል። ኸምር የሚጠጣ ሰው ምናምን በቃ አጠገብ ሲሆን ሰው ቀስ ብሎ አንድ ሁለት ብርጭቆ እያለ ይለምዳል። መጀመሪያ እዛ ጠረጴዛው ጫፍ ላይ ነው የሚቀመጠው እየተጠየፈ፣ ከዛ ጠጋ ሲያረጉት አብሸረ እዚህ ጋር አሁን አንተ ለስላሳ ጠጣ እያሉት እያለማመዱት ትንሽ ፉት ሲል እያለ ይገባበታል ከነግሩ ማለት ነው። በል ትቀውሙሃ ነዓም እንግዲህ ይኸው ልጓም አይለቅም ነው የሚለው ሸሪዓ። ምን ያደርጋል? ይሄ ግን ሐራም ነው ብሎ ይላል። አዋጢፈ ልኢንሳንያን አይከለክልም። የሰው ልጅ ስሜት አይደፈጥጥም ሸሪዓ። ነገር ግን ምን ያደርጋል? ልጓም ያበጅለታል። ሰው ልጅ የግድ ምን መሆን አለበት? መቆጠብ አለበት። ያው በአላህ ዲን ላይ ለመኖር ከፈለገ ማለት ነው። አላህ ተባረከ ወተዓላ የሰው ልጅ የፈጠረው ለዚሁ ነውና أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። عبث ማለት كما قال الإمام الشافعي رحمه الله لا يؤمر ولا ينهى።
አይታዘዝ አይከለከል ዝም ብሎ በቃ በልክ የተፈጠረ መሰለው? ላ፣ እንደዛ ነው። የተፈጠረበት ዓላማ አለ፣ ናህይ አለ፣ አምር አለ። በል ቱቀዊሙሃ አለ። ምን ያደርጋል? ያስተካክላል ነው። ይህን የሰው ልጅ አዋጥፍ ወይም ስሜት ያስተካክላል። ሸሪዓ ስሜቱን በዚህ አይነት መልክ ይሁንልህ ብሎ ያስተካክልለታል። ወተስሙ ቢሃ እንዲሁም የሰውየውን አዋጥፍ ወይም ስሜት ከፍ ወዳለ ነገር፣ ስሙ ማለት የበላይ ማለት ነው። ወደ ላይ መሆንም እንደዚሁ ሰማ ሰማ ይባላል። ወደ ላይ ወጣ አለ ማለት ሰማ የስሙ ማለት። ወተስሙ ቢሃ የሚለው ከፍ ያደርገዋል ነው። ና ወትወጅሁሃ የሰው ልጅ አዋጥፍ ስሜቶች ይገራዋል። አልውጅሀተ ሰሒህ ትክክለኛ የሆነን መግራት ወይም ማቀጣጨት ያቀጣጨዋል። የሰው ልጅ እንደፈለገ አዋጢፉን ስሜቱን መግለጽ አይችልም በሸሪዓ። ለዛ ነው ሸሪዓቱል ኢስላም ከዲሞክራሲ ለየት የሚያደርገው ነገር አለ። ሸሪዓ እንደዚህ ብለው የሚሉ ሰዎች በጣም ብዙ ስህተት ነው የሚሳሳቱት። ይህንን መጠንቀቅ መቻል አለብን። ሸሪዓ ዲሞክራሲ ነው የሚሉ ሰዎች ችግር ነው። ዲሞክራሲ ተብሎ ሰው ጌታውን ቢሳደብ ዲሞክራሲ ነው አይደል? አላህን ቢሳደብ፣ መልእክተኛውን መሳደብ ዲሞክራሲ ሊሆን ይችላል። ሸሪዓ ግን አይፈቅድም። ስለዚህ ምን ማለት አንችልም፣ ሸሪዓ ዲሞክራሲ ነው አይባልም። ሰዎች እንደዚህ የቋንቋ እጥላቅ አላቸው። ቋንቋ ላይ መጠንቀቅ ግድ ነው። ቋንቋ ላይ መጠንቀቅ ግድ ነው። ቋንቋ ላይ አለመጠንቀቅ ብዙ መስዋዕትነት ያስከፍላል። አላህ ተባረከ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ራዒና የሚሉ ሰዎችን በተመለከተ ላ ተቁሉ ራዒና ወቁሉ እንዙርና፣ ቃል ምረጡ ይላል። ራዒና አትበሉ እንዙርና በሉ። ሸሪዓተል ኢስላሚያ የኛ ዲን እኮ ዲሞክራሲ ነው ይላል አንዳንዱ። ላ ላ ላ፣ ዲሞክራሲ ሌላ ጉዳይ ነው፣ ሸሪዓ ሌላ ጉዳይ ነው። አንቀላቅለው ዲኑ እንዳናበላሽ ማለት ነው። የሆነ ታዕሊቅ ላይ ምን ይላል መሰለህ? ዲሞክራሲ ማለት كلمة يونانية نشأت من كلمتين ከሁለት ቃል የመጣች የሆነች ወደ አንድ ቃል የተዋሃደች የግሪካዊ ቃል ናት ይላል። እናም እችን እንግዲህ ዲሞስና እዛ ከኋላ ያለችዋን ያመጣና እንደዚህ አድርጎ ማዕናውን በደንብ እናንተ ሲቪክ ላይ እንደተማራችሁት ማለት ነው። ስለዚህ ያ ደግሞ ትርጉሙን በትክክል ለሚያውቅ ሰው ይለያል ጉዳዩና እንደዛ አይባልም። ና ወትወጅሁሃ አልውጅሀተ الصحيحة ትክክለኛን አቅጣጫ ያቀጣጨዋል። التي تجعل منها أداة خير وتعمير التي تجعل منها ከሷ እንግዲህ ከዓዋጢፉ ከሰውየው ፍላጎት አዳተ ኸይሪን ወተዕሚር የኸይር አዳት መሳሪያ ለመያዝ እንዲሁም ደግሞ የተዕሚር ማለት የመገንባት አዳት ለመያዝ በደለን ሚን አን ተኩነ ሚዕወለ ህድሚን ወተድሚር ይህንን የሰው ልጅና አዋጥፍ ወይም ስሜት ሚዕወለ ህድሚን የማፍረሻ መዶሻ ከማድረግ ይልቅ ወተድሚር የማፍረሻ መዶሻ ከማድረግ ይልቅ የኸይርና የመገንቢያ መሳሪያ ያደርገዋል ይላል። የሰው ልጅ አዋጥፍ እንግዲህ ካልተገራ ለሀድም ነው ይዞ የሚሄደው ማለት ነው። ሚዕወለ ሀድም ይሆናል፣ የማፍረሻ መዶሻ ይሆናል። ከተገራና ከተስተካከለ ግን የኸይር ነገር መገንቢያ ይሆናልና ሸሪዓ እንደዛ ነው የሚያደርገው የሰው ልጅ አዋጥፍ በተመለከተ ይላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.